ጤና ይስጥልኝ። ይህ ኢትዮ ነጋድራስ ሚዲያ ነው። Subscribe እያደረጋችሁ ቤተሰብ እንድትሆኑ ጎንበስ ብለን ካንገታችን በአክብሮት እንጋብዛለን። ዛሬ ስለ አለቃ ገብረሐና የተለያዩ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። መልካም ጊዜ ይሁንላችሁ። ከሕይወት ታሪካቸው ስንጀምር አንዳንዶች የአባታቸው ስም ደስታ ተገኘ ነው ሲሉ፣ አንዳንዶች ደግሞ ገብረ ማርያም ነው እያሉ ይናገራሉ። ምናልባት አንዱ የዓለም ሌላው ደግሞ የክርስትና ስማቸው ሊሆን ይችላል ብለውም ሐሳብ የሚያቀርቡ ሰዎች አሉ። አለቃ ገብረሐና የተወለዱት በደቡብ ጎንደር ሀገረ ስብከት በድሮው የደብረ ታቦር አውራጃ ፎገራ ወረዳ ናብጋ ጊዮርጊስ በተባለው ቦታ በ1814 ዓ.ም ነው። የመጀመሪያ ትምህርታቸውን በአካባቢው ከቀሰሙ በኋላ ወደ ጎጃም ተሻግረው ቅኔን እንደተማሩ ይነገራል። ከዛም ወደ ጎንደር ከተማ ተመልሰው ከመምህር ወልደ አብ ወልደ ማርያም ጽዋትወ ዜማ፣ ከባሕታዊ ገብረ አምላክ አቋቋም፣ ከአቃቤ ስብሐት ገብረ መድኅን ትርጓሜ መጻሕፍትንና ድጓን እንደተማሩ ይነገራል። በዚህ የሰፋ እውቀታቸው የተነሳ በ26 ዓመታቸው በጎንደር ከተማ ሊቀ ካህንነት ተሹመው እንደነበር ይነገራል። በዚህ ሹመት ለ7 ዓመታት ማገልገላቸው ይነገራል። በፍትሐ ነገሥት ሊቅነታቸው ደግሞ በዳኝነት እየተሰየሙም አገልግለዋል። አለቃ ገብረሐና ጨዋታ አዋቂነታቸው እየታወቀ የመጣው በዚህ ጊዜ ነበር። በዚህ ወቅት የትንሹ አሊ አጫዋች ሆኑ። አጼ ቴዎድሮስ ስልጣኑን ሲይዙ አለቃን በቤተ መንግስት አገኟቸው ይባላል። አለቃ ገብረሐና የቤተ መንግስቱን ሰዎች በቀልዳቸው ሸንቆጥ ስለሚያደርጉ መስማማት አልቻሉም ነበር። እንዲያውም በታሪክ ተመዝግቦ እንደሚገኘው በአንድ ወቅት አጼ ቴዎድሮስ አለቃ ገብረሐናን "ገብረሐና፣ ፍትሐ ነገሥቱንም ጻፍ፣ ኧረ ፍርድም ስጥ፣ ገንዘብም ያውልህ፣ ችግር የለም፣ እባክህን ቀልድህን ተወኝ" ሲሉ ተናግረዋቸው እንደነበር ይነገራል። አለቃ ግን ቀልዳቸውን አላቆሙም። በተለይም ደግሞ በንጉሱ ባለሟል በብላታ አድጎ ላይ አድግ በግዕዝ አህያ ማለት ነው እያሉ በሚሰነዝሩት ትችት በተደጋጋሚ ተከሰው አጼ ቴዎድሮስ ዘንድ ቀርበዋል ይባላል። በመጨረሻም አጼ ቴዎድሮስ ክሱ ሲሰለቻቸው ምላስ ቀርቶ ታገሉና ተሸናነፉ ብለው ፈረዱ። በዚህ የትግል ውድድርም አለቃ ገብረሐና ተሸነፉ። አጼ ቴዎድሮስም "አለቃ እንግዲህ ምን ይበጅ?" ሲሏቸው አለቃ ገብረሐናም "ጌታዬ፣ ድሮስ ትግል የአህያ ስራ አይደል?" ብለው በመመለሳቸው ከአካባቢው ለማራቅ ሲሉ ንጉሱ አጼ ቴዎድሮስ ገብረሐናን ለትግራይ ጨለቆት ሥላሴ አለቃ አድርገው በመሾም ወደ ትግራይ ላኳቸው፣ አራቋቸው እየተባለ ይነገራል። ወደ ካቶሊክነት የተቀየረውና ከአንቷን ዳባዲ ጋር በአጼ ቴዎድሮስ ዘመን ስለሆነ ሁሉ ደብዳቤ ይለዋወጥ የነበረው የዋድላው ሰው ደብተራ አሰጋኝ ጥር 1858 ዓ.ም ለአንቷን ዳባዲ በጻፈው ደብዳቤ እንዲህ በማለት ይህንን ሁኔታ ገልጦት ነበር። አለቃ ገብረሐናን ንጉሱ መቷቸው፣ ወደ ትግሬ ወደ ላስታ ተሰደዱ፣ እጅግ ተዋረዱ። እኔም በዋድላ አገኘኋቸው፣ ወደ ቆራጣም ሄዱ ሲል ጽፏል። ላይ ባመጹ ጊዜ በአድማው ከተሳተፉ ካህናት መካከል አንዱ አለቃ ገብረሐና መሆናቸው ስለታወቀ አጼ ቴዎድሮስ በአለቃ ገብረሐና ላይ አምርረው ሊቀጧቸው ወሰኑ። አለቃም ሸሽተው ጣና ሐይቅ ሬማ መድኃኔዓለም ገዳም ገቡ ይባላል። በዛም ባህታዊ ጻዕዳ ገብረሥላሴ የተባሉ የአቋቋም ሊቅ አገኙ። ሁለቱም ተወያይተው በጎንደር የአቋቋም ስልት የማቋቋሚያውን የአካል እንቅስቃሴ ጨምረው ዝማሜውን አዘጋጁ። በኋላ ተክሌ አቋቋም እየተባለ የሚታወቀው ነው። ባህታዊ ጻዕዳ "ከእንግዲህ እኔ ወደ ዓለም አልመለስም፣ ገብረሐና አንተ ይህንን ስልት አስተምር" ብለው አለቃ ገብረሐናን አደራ አሏቸው ይባላል። ከአጼ ቴዎድሮስ ሞት በኋላ በ1864 ዓ.ም አጼ ዮሐንስ ሲነግሱ ከገዳም ወጥተው ወደ ትግራይ አቀኑ። በመቀጠልም በቴዎድሮስ ቤተ መንግስት ሳሉ የሚያውቋቸው ምኒልክ በሸዋ መንገሳቸውን ተከትለው አለቃ ገብረሐና ወደ ሸዋ መጡ። አጼ ምኒልክ በአጼ ቴዎድሮስ ቤተ መንግስት ሳሉ አለቃ ገብረሐናን ስለሚያውቋቸው በደቡብ ጎንደር የሚገኘውን የአቡነ ሐራን ገዳም ሾሟቸው። በዛም ጊዜ በአካባቢው ከባድ ረሃብ በመከሰቱ አለቃ ከገዳሙ ብር 1000 ብር አውጥተው ለገበሬዎች አከፋፈሏቸው ይባላል። በዚህም ተግባራቸው ተከሰው ወደ አዲስ አበባ አለቃ ገብረሐና መጡ።
የፍርድ ሚኒስቴር የነበሩት አፈንጉስ ነሲቡ ስህተት ነው ብለው በአለቃ ላይ ፈርደውባቸው ነበር። ነገር ግን ጉዳዩ በምኒልክ ዘንድ ስለተሰማ ወደ ዙፋን ችሎት ተሸጋገረ። አጼ ምኒልክም ክሱን ሲሰሙ ይህ ተግባር ያሸልማል እንጂ አያስቀጣም ብለው በመፍረዳቸው አለቃ ነፃ ወጡ። ንጉሱ ምኒልክ አለቃን የእንጦጦ ራጉኤል አለቃ አድርገው ሾሟቸው። አለቃ ገብረሐናም ትርጓሜ መጽሐፍትን ያስተምሩ ነበር። ጥቂት ጊዜ በአዲስ አበባ እንደተቀመጡ እንደገና ወደ ጎንደር ተመልሰው ድንግልናቸውን አፍርሰው ወይዘሮ ማዘንጊያን አገቡና ተክሌ የተባለ አንድ ወንድ ልጅና በፍታ የተባለ ሴት ልጅ ወለዱ። ክፍል አንድ የአለቃ ታሪክን የዳሰሰው ፕሮግራማችን ይህንን ይመስል ነበረ። ክፍል ሁለትን ደግሞ በሌላ ቪዲዮ ተመልሰን እንመጣለን። ቻናላችን እየተከታተላችሁ ቤተሰብ ትሆኑ ዘንድ በርቱ፣ ወደፊት ቀጥሉ፣ አይዟችሁ እያላችሁ ታበረቱን ዘንድ በአክብሮት ነው የምንጠይቀው። እናመሰግናለን። ክፍል ሁለትን የአለቃን ቪዲዮ እንድትከታተሉ በአክብሮት እንጋብዛለን።